ዋና ዋና ዜና። በአሸባሪው ቁንጮ ጻድቃን ገብረተንሳይ የሚመራው የጠላት ኃይል መመታቱ ተሰምቷል። ኢትዮጵያ ፌስቡክና ትዊተርን ሊተካ የሚችል የማህበራዊ ትስስር ገጽ ስራ ላይ ልታውል ነው። ጠቅላይ ሚኒስትር አብይ አህመድ በመላው ሀገራችን ለኢትዮጵያ ብሔራዊ መከላከያ ሰራዊት ድጋፍ ላደረጉ ሁሉ ምስጋናቸውን አቅርበዋል። አንዳንድ የምዕራባውያን መገናኛ ብዙሃን በትግራይ ያለውን ሁኔታ የዳሰሱበት መንገድ መለያየትን የሚያባብስና ኃላፊነት የጎደለው ነው ስትል ሩሲያ ተናግራለች። አዋሽ አመሻሻችን ነሐሴ 14 2013 ዓመተ ምህረት ተጀምሯል። ያልዋዛናው መረጃዎችን እያደረስኳችሁ አብርሃም ሰብስቤ ደግሞ ቴክኒኩን እየተቆጣጠረ ቆይታ እናደርጋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በመላው ሀገራችን ለኢትዮጵያ ብሔራዊ መከላከያ ሰራዊት ድጋፋቸውን ለሚያደርጉ ሁሉ ምስጋና አቅርበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳሰፈሩት በመላው ሀገራችን ለኢትዮጵያ ብሔራዊ መከላከያ ሰራዊት ድጋፋችሁን በተግባር በማሳየት ይህችን ድል አድራጊ ሀገር ለመጠበቅ በሚደረገው ሀገራዊ ጥረት በአንድነት ለቆሙ የኢትዮጵያ ጠባቂዎች ሁሉ ምስጋናዬ ይድረስ ብለዋል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ሲሉም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። በአሸባሪው ቁንጮ ጻድቃን ገብረተንሳይ የሚመራው የጠላት ኃይል መመታቱ ተሰምቷል። በአሸባሪው ቁንጮ ጻድቃን ገብረተንሳይ የሚመራው የጠላት ኃይል በሰሜን ወሎ ግንባር በተሰማራው የመከላከያ ሰራዊት መመታቱን የመከላከያ ሰራዊት ገልጿል። አልሚ 2 የሚባልና በከሃዲው ሜጀር ጀነራል ዮሐንስ፣ በምክትሉ ከሃዲው ማአሾ በየነና በከሃዲው ከበደ ፍቃዱ እንዲሁም በሜካናይዝድ አዛዡ ከሃዲው ኮሎኔል ገብረ ስላሴ የተመራው ከፍተኛ ቁጥር ያለው የጠላት ኃይል ድባቅ መመታቱ ተሰምቷል። በግንባሩ የተሰማሩ ሁለት ክፍለ ጦር አዛዦች እንደተናገሩት መንግስት የተናጠል የተኩስ አቁም እርምጃውን ካነሳ በኋላ ከበላይ በተሰጣቸው ትዕዛዝ መሰረት ጋሸናን ዋና ማዕከል በማድረግ ከዋድላ እስከ ላሊበላ መስመር ላይ የነበረውን የአሸባሪው ኃይል መደምሰሳቸውን አረጋግጠዋል። በአሁኑ ሰዓት ጠላት በጀግኖቹ የሰራዊት አባላት፣ ልዩ ኃይል እንዲሁም በሚኒሻ አባላትና የአካባቢው አርሶ አደር ከበባ ውስጥ ሆኖ ይገኛልም ብለዋል። ይህ የተዳከመ የጠላት ኃይል በጋሽና፣ መቄት፣ ሙጃ፣ በንፋስ መውጫ አካባቢዎች እየተመታና እየተበታተነ ይገኛልም ብለዋል። በእነዚህ አካባቢዎች በጠላት ላይ በተደረገ ጥቃት 3 ድሽቃ፣ 6000 የድሽቃ ጥይት፣ 87 የእጅ ቦምብ፣ 229 ክላሽንኮቭ ነፍስ ወከፍ መሳሪያ፣ 5000 የክላሽ ጥይት፣ አንድ የጦር ሜዳ መነጽር ሲማረክ በርካታ ቁጥር ያለው የሰው ኃይልና ጠላት ይጠቀምባቸው የነበሩ ሁለት መድፎች እንዲሁም አንድ ዙ 23 መደምሰስ መቻሉን ዋና አዛዦቹ ገልጸዋል ሲል የመከላከያ ሰራዊት አስታውቋል። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን እንደቀጠለ ይገኛል። ኢትዮጵያ ፌስቡክና ትዊተርን ሊተካ የሚችል የማህበራዊ ትስስር ገጽ ስራ ላይ ልታውል እንደሆነ ተሰምቷል። በኢትዮጵያ ውስጥ የለሙ የተግባቦት ወይንም ደግሞ የኮሚኒኬሽን ፕላትፎርሞች አሁን ላይ ወደ ሙከራ መግባታቸውን ዶክተር ሹመቴ አስታውቋል። ፌስቡክና ትዊተር ኢትዮጵያዊ የሆነ እውነት የያዙና ተጽዕኖ የሚፈጥሩ መልእክቶች ካሉ በአስቸኳይ እያጠፉ እንደሆነም ገልጸዋል። ፌስቡክና ትዊተርን ሊተካ የሚችልና ቢያንስ በሀገር ውስጥ በሀገር አቀፍ ደረጃ ለመጠቀም የሚያስችል የማህበራዊ ትስስር ገጽ ተግባራዊ ለማድረግ እየተሰራ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው አስታውቋል።
ዶክተር ሹመቴ እንደሚናገሩት ከሆነም አንዳንድ ማህበራዊ ሚዲያዎች ለፖለቲካ ኃይሎች መጠቀሚያ ሆነዋል። አሁን ባለንበት ሁኔታም ፌስቡክና ትዊተር ለአብነት ማንሳት ይቻላል። ኢትዮጵያን የሚያጎሉና እውነተኛ መረጃዎችን ከኢትዮጵያ በኩል ከሆኑ እያጠፉ ይገኛል ብለዋል። ኢትዮጵያዊ የሆኑና እውነትን የያዙ በማህበራዊ ሚዲያዎች ላይ የሚሰራጩና ተጽዕኖ ሊፈጥሩ የሚችሉ መልእክቶች ካሉ ፌስቡክ በአስቸኳይ እንዲጠፉ እያደረገ ነው ያሉት ዶክተር ሹመቴ ትዊተርም አሁን ይህንን መንገድ ተከትሏል ብለዋል። በተጨማሪም ኢትዮጵያዊ እውነታ ይዘት ያላቸው ለሀገር ግንባታ የሚውሉ አንድነትን፣ ፍቅርንና ሰላምን የሚሰብኩ ይዘቶችን የሚያሰራጩ የፌስቡክ ተጠቃሚዎች ገጾችም እየተዘጉ እንደሚገኝ ጠቁመዋል። ፌስቡክ ከዚህ ቀደም ከኢንሳ ጋር ይሰራሉና የመንግስት ደጋፊ ናቸው በሚል የተለያዩ ገጾችን ዘግቻለሁ ማለቱን ያስታወሱት ዋና ዳይሬክተሩ ገጾቹ የምንም ይሁን የማን ትክክለኛ መረጃ እስከያዙ ድረስ መዘጋታቸው ተገቢና ፍትሐዊ አይደለም ሲሉም አስታውቀዋል። አሁን ላይ ተቋማቱ እየወሰዱ ያሉት ተግባር ገጽ መዝጋት ነው ብሎ ለመውሰድ ይከብዳል ያሉት ዋና ዳይሬክተሩ የገጾቹ አዘጋግ የዘመቻ መልክ ያለው ነው ሲሉም ተናግረዋል። ከዚህ በተቃራኒ የሚሰሩ አካላት ደግሞ ያለማንም ከልካይ ምንም የማስጠንቀቂያ ሳይሰጣቸው እንደፈለጉ መረጃ እያሰራጩ ይገኛል ብለዋል። ዲሞክራሲን አነፍንፈን የዲሞክራሲ አቀንቃኝ ነን በሚሉ ሀገራት የለሙ እነዚህ ቴክኖሎጂዎች ሰዎች ሀሳባቸውን መግለጽ መብትን የሚከለክሉ ከሆነ ሌላ ችግር እንዳለ ማሳያ ነውም ብለዋል። እነዚህን የማህበራዊ ትስስር ገጽ የሆነው አካል ወይንም ደግሞ መንግስት ሳያዛቸው አይቀርም ያሉት ዋና ዳይሬክተሩም ችግሩን ለመቅረፍ ከሁለቱም ተቋም ጋር ግንኙነት በመፍጠር ለመስራት ሙከራ እየተደረገ ስለመሆኑም አስታውቋል። እነዚህ የማህበራዊ ትስስር ገጾች የኛ አይደሉም ያሉት ዶክተር ሹመቴ የሚያዋጣን ነገር የራሳችን የሆነ ፌስቡክና ትዊተርን ሊተካ የሚችል እንዲሁም ቢያንስ በሀገር አቀፍ ደረጃ ለመጠቀም የሚያስችል የማህበራዊ ትስስር ገጽ መፍጠር ነው በሚል እየተሰራበት ይገኛልም ብለዋል። አሁን ላይ በኢትዮጵያ ውስጥ የለሙ የተግባቦት ፕላትፎርሞች ወደ ሙከራ መግባታቸውንም ዋና ዳይሬክተሩ አክለው ተናግረዋል። ከነዚህም ውስጥ ለስብሰባ የሚሆኑ የኮሚኒኬሽን እንዲሁም የመረጃ መለዋወጫ መተግበሪያዎች አሁን ላይ የለሙና በሙከራ ደረጃ እየተሰራባቸው ያሉ ስለመሆናቸውም ተናግረዋል። አስፈላጊው መሰረተ ልማት ተሟልቶላቸው በቅርቡ ሙሉ ለሙሉ ለኢትዮጵያ ገንዘብ የሚለቀቁ መሆኑንም ዶክተር ሹመቴ ለአላይን አማርኛ ገልጸዋል። አንዳንድ የምዕራባውያን መገናኛ ብዙኃን በትግራይ ያለውን ሁኔታ የዳሰሱበት መንገድ መለያየትን የሚያባብስና ኃላፊነት የጎደለው እንደሆነ ሩሲያ አስታውቃለች። በትግራይ ካለው የሕግ ማስከበር ዘመቻ ጋር በተያያዘ አንዳንድ የምዕራባውያን መገናኛ ብዙኃን ሁኔታውን የሚያዩበት መንገድ መለያየትን የሚያባብስና ኃላፊነት የጎደለው ሆኖ መታየቱን ነው ሩሲያ ያስታወቀችው። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሪቫስ እንደተናገሩት ከሆነም እየተካሄደ ያለውን የህልውና ዘመቻና በወቅታዊ ጉዳዮች በተመለከተ መግለጫ ሲሰጡ እንዲህ አይነት ሚዛናዊነት የጎደላቸው ዘገባዎች ፍትሐዊ አይደለም ብለዋል። ቃል አቀባዩዋ በመግለጫቸው አሸባሪው ህወሓት አሁን ድረስ ወደ ውጊያ በመግባት ወደ አፋርና አማራ አጎራባች ክልሎች ጥቃት በመሰንዘር የሰብአዊ ድጋፍ እንዲስተጓጎል ማድረጉንና የኢትዮ ጅቡቲን መስመር ለመዝጋትም ጥቃት መፈጸሙን አስታውሰዋል። ቡድኑ ከክልሉ በማለፍ ያደረሰውን ጭፍጨፋና ጥቃት ሰብአዊ ድጋፍ የሚያስፈልጋቸው በሺዎች የሚቆጠሩ ዜጎች ድጋፍ እንዳያገኙ አድርጓል ብለዋል። ለእነዚህ ችግር መከሰት የአንዳንድ የምዕራባውያን የሚዲያ አካላት ሚናም ከፍተኛ መሆኑ ሊሰመርበት ይገባል በማለት ያብራሩ ሲሆን የእነዚህ አካላት እንቅስቃሴ ሰላምን ከማምጣት ይልቅ ኃላፊነት በጎደለው ተግባር ጥፋትን ማባባስና ልዩነቶችን የማቀጣጠል ሁኔታ ነው ሲሉ ገልጠውታል። ደም መፋሰሱን ለማስቆም፣ የሰብአዊ ሁኔታን ለማሻሻል፣ ማህበራዊ ኢኮኖሚያዊ መረጋጋቶችን ለመፍጠርና ተፈናቃዮችን ወደ ቋሚ መኖሪያቸው ለመመለስ በሁለቱም በኩል የተኩስ አቁም ማወጅ ብቸኛው አስተዋይ መንገድ ነው ብለን እናምናለን ሲሉም ተናግረዋል። በትግራይ ክልል ሰላምን ለማምጣትና ወደ መደበኛ የህይወት እንቅስቃሴ ለመመለስ በኢትዮጵያ መንግስት እየተከናወነ ያለው ተግባር ዓለም አቀፉ ማህበረሰብና ቀጠናዊ ተቋማትን እንዲደግፉ ጥሪዎችን ማስተላለፍም እፈልጋለሁ ብለዋል። ሩሲያ ኢትዮጵያን የውስጥ ጉዳዮቿን ከአፍሪካ ጋር በራሳቸው ለመፍታት ወሳኝ ሚና መጫወት አለባቸው ብላ እንደምታምንም ገልጸዋል።
በአሸባሪው ህወሓት ጥቃት ይደርስባቸዋል ከተባሉ አካባቢዎች መካከል አንዱ ደብረ ታቦር ነው። በደብረ ታቦር ትላንት ህወሓት በተኮሰው መድፍ የአንድ ቤተሰብ ስድስት አባላትም እንደዚሁ ህይወታቸው መጎዳቱም ተዘግቦ ነበረ። እኛም ወደ ቦታው ደውለን ተከታዩን ዘገባ አሰናድተናል። ያሬድ እንዳሻው ያቀርበዋል።
አሸባሪው የህወሓት ቡድን በሚነዛው የሐሰት ፕሮፓጋንዳ ህብረተሰቡ ሊደናገጥ አይገባም ሲሉ የደብረ ታቦር ከተማ ምክትል ከንቲባ አቶ ወንደሰን መሰረት ለጣቢያችን ተናገሩ።
ትናንት እንግዲህ ከባድ መሳሪያ ነው ወደኛ የተኮሰ። ያው ማህበረሰቡን ለማስበርገግ በተለይ ያ ትልቅ ተጽዕኖ ፈጥሮበታል በማህበረሰቡ። ያንን ሲተኩስ ማህበረሰባችን ተደናገጠና አካባቢ ለቆ መሄድ፣ የንግድ የተለያዩ ሸቀጣ ሸቀጦች ማሸሽ፣ እንዲህ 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 አይነት ነገሮች ተከስተዋል እና ትንሽ
ከንቲባው ትናንትና የአሸባሪው ቡድን በደብረ ታቦር ከተማ ላይ በንጹሐን ዜጎች ላይ ከባድ መሳሪያ በመተኮስ ንጹሐንን ለሞትና ለጉዳት ማድረሱን ገልጸው ዜጎች ይህ አረመኔ ቡድን ለማንም የማይመለስ መሆኑን አውቀው አካባቢያቸውን በንቃት እንዲጠብቁ አሳስበዋል።
ራሱን የቻለ ኮሚቴ ያለው የሚያነቃቃ በርካታ ስራዎች ተሰርቶለታል። እዛ አካባቢ ላይ አሁን ነቅቶ መጠበቅ አለበት። የራሱ በየቀበሌ አደረጃጀት አለ። የተለያዩ ኬላዎች፣ ቦታዎች አሉ። እነዛን መጠበቅ ይችላል እና አሁን ላይ አንዳንድ ነገሮች ሲያጋጥሙ በሞንታርቦ እንቀሰቅሳለን። እንዲህ ስለሆነ ነው ተረጋጉ እንላለን። ስራውም መጀመሪያ ጀምሮ የተሰራ ነው። በርካታ መድረኮች ተፈጥረዋል። የቅስቀሳ ስራዎች ተሰርተዋል።
ትናንት በተፈጠረው ድርጊት ዜጎች በመደናገጥ የስራ ቤታቸውን ቢዘጉም ዛሬ ከተማዋ ወደ ቀድሞ እንቅስቃሴ እየተመለሰች መሆኗን ከንቲባው ለጣቢያችን ተናግሯል።
Normal እንቅስቃሴ አለ ማለት ይቻላል። ያው ግን አንዳንድ የንግድ ተቋማት የተዘጉበት ሁኔታ ነው ያለው። አንዳንድ አገልግሎት ሰጪ ተቋማትም ያው ሌላው ብዙም ሌላ የሚያሰጋ ነገር የለም። ጁንታው እውነት ለመናገር ከኛ ከተማው በጣም ራቅ ያለ ቦታ ነው ያለው። ከተማውን አላውቅም። እነሱ ያሉበት ሜትር ወደ 30 አካባቢ ኪሎ ሜትር ናቸው። ትናንት እንግዲህ ከባድ መሳሪያ ነው ወደኛ የተኮሰ።
አሸባሪው ቡድን ዛሬም ወደ ከተማዋ ከባድ መሳሪያ ቢተኩስም ኢላማውን የጠበቀ ባለመሆኑ ከከተማዋ ውጪ እንዳረፈ ተናግሯል።
ዛሬም ተኩሰዋል። እዚህ ጋር ሲደርስ ማህበረሰቡ የመደናገጥ ነገር ተከሰተ እና ይህ ምንም የሚያሰጋ ነገር የለው። የመጨረሻው ሞቱ የሚሆነው እዚሁ አሁን ካለበት አካባቢ ነው። ቦታውም strategic ነው። ጉና የሚባል አካባቢ ነው እና ጥሩ ጥሩ ቦታ strategic area ዎች የተያዙ በኛ መከላከያ።
የአሸባሪው ቡድን አሁን ላይ በጀግናው የመከላከያ ሰራዊትና በአማራ ልዩ ኃይልና ሚሊሻ ወደ መጣበት ሳይመለስ እየተደመሰሰ መሆኑን ገልጸው በገባበት ይቀራል እንጂ አይመለስም ብለዋል።
ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን ቀጥሏል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን ከቀጥታ አዋሽ 90.7 በተጨማሪ በ www.awashfm907.com ላይ ልታገኙን ትችላላችሁ። ዩቲዩብ፣ ፌስቡክ እና ቴሌግራም ላይም እንደዚሁ መረጃዎቻችን መከታተል ትችላላችሁ። አብራችሁን ስላላችሁ በድጋሜ ምስጋናችን ላቅ ያለ ነው። አሁንም አብራችሁን ሁኑ። በግዳጅ አፈጻጸምና በሰብአዊ መብት አያያዝ ላይ ትኩረት ያደረጉ 546 መጻሕፍት ለኢፌዴሪ መከላከያ ሚኒስቴር ድጋፍ ተደርገዋል። የዓለም አቀፍ ቀይ መስቀል ማህበር በኢትዮጵያ በግዳጅ አፈጻጸምና በሰብአዊ መብት አያያዝ ላይ ትኩረት ያደረጉ 546 መጻሕፍትን ለኢፌዴሪ መከላከያ ሚኒስቴር ድጋፍ አድርጓል። በአፍሪካና በኢትዮጵያ የማህበሩ ተወካይ አቶ ፓፓ ማሊክ እንደገለጹት ከሆነ ለተቋሙና ለሰራዊቱ ታላቅ ክብር ስላላቸው ማህበሩ ይህንን ድጋፍ በማድረጉ ደስተኛ መሆናቸውን ገልጸዋል። መጽሐፍቱን የተረከቡት የመከላከያ ፍትህ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል መሸሻ አረዳ በበኩላቸው ማህበሩ እኛ በተሰማራንባቸው የግዳጅ ቀጠናዎች ሳይቀር በመሄድ ለጦር አመራሮቻችን ወሳኝ ስልጠና ሲሰጡ ቆይተዋል ብለዋል። ብርጋዴር ጀነራል መሸሻ አረዳ አክለውም አሁን እነዚህን ወሳኝ መጽሐፍት ድጋሜ ድጋፍ በማድረጋቸው ታላቅ ምስጋና አለኝ፣ ወዳጅነታችንም ወደፊት ተጠናክሮ ይቀጥላል ብለዋል። ከ4,700,000 ብር በላይ ግምት ያላቸው 638 ሳጥን ቢራ የጫኑ ተሽከርካሪዎችን ሰርቀው ሊሰወሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል ተብሏል። ከ4,700,000 ብር በላይ ግምት ያላቸው 638 ሳጥን ቢራ ከጫኑ ተሽከርካሪዎች ጋር ሰርቀው ሊሰወሩ የነበሩ ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝ የአዲስ አበባ ፖሊስ ነው ያስታወቀው። ተጠርጣሪዎቹ ወንጀሉን የፈጸሙት በአዲስ ክፍለ ከተማ አዲስ ክፍለ ከተማ ወረዳ 5 ልዩ ቦታው አዲሱ ሚካኤል ገነት ህንፃ ተብሎ በሚጠራው የቢጂአይ ኢትዮጵያ ምርቶች ወኪል አከፋፋይ አልታድ ኢትዮጵያ ኃላፊነቱ የተወሰነ የግል ኩባንያ ከሚባለው ድርጅት ነው ተብሏል። እንደ ፖሊስ መረጃ ግለሰቦቹ አባሪ ተባባሪ ሆነው ወንጀሉን ከመፈጸማቸው ባሻገር አንደኛው ተከሳሽ በድርጅቱ ውስጥ በጥበቃ ስራ ተቀጥሮ የሚሰራ ሲሆን፣ ሌላኛው ተባባሪ በዚሁ ድርጅት በጥበቃ ስራ እየሰራ በስነ ምግባር ችግር የተሰናበተ እንደሆነ ገልጿል። ንብረቱ በ1,900,000 ብር እንደሚሸጡትና ገዢ እያፈላለጉ ስለመሆኑ ፖሊስ ከህዝቡ በደረሰው ጥቆማና ባደረገው ክትትል ግለሰቦቹን ከነጫኑት ቢራ ጋር በቁጥጥር ስር እንደዋላቸው ተናግሯል። በተጠርጣሪዎቹ ላይ የሚደረገው የምርመራ ሂደት ሲጠናቀቅ ለሚመለከተው የፍትህ አካል እንደሚቀርብም ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያሳያል። በድንጋይ ናዳ ተዘግቶ የቆየው የአዲስ አበባ ጎጃም መንገድ በከፊል ተጠግኖ ለትራንስፖርት ክፍት ሆኗል ተብሏል። የኢትዮጵያ መንገዶች ባለስልጣን ዛሬ ማምሻውን ባወጣው መግለጫ ከአዲስ አበባ ወደ ጎጃም በሚወስደው መንገድ አባይ በረሃ በመባል በሚታወቀው አካባቢ ልዩ ስሙ ፍልቅልቅ በሚባለው ስፍራ ላይ ያጋጠመውን ከባድ የድንጋይ መንሸራተት ናዳ ክፍት ለማድረግ እየሰራ መሆኑን አስታውቋል። ችግሩን ለመፍታት ጥገና የሚያደርግ ግብረ ኃይል በበርካታ ማሽነሪ በመጠቀም መንገዱን የዘጋውን ቋጥኝ ድንጋይ በደማሚትና በማሽነሪም በመታገዝ የመንገዱን ዋና ክፍል በከፊል ነፃ ለማድረግ መቻሉን ተናግረዋል። ይህንን ተከትሎም ከዛሬ ረፋድ ጀምሮ አንድ መኪና ከግራ ከቀኝ የተሰራ ተሽከርካሪዎች ማሳለፍም ተጀምሯል ተብሏል። የመንገዱን ቀሪ ክፍል ከዘጋው ቋጥኝ ለማላቀቅም ሰፊ ስራዎች እየተሰሩ ስለመሆናቸው ተሰምቷል። በ2013 በጀት ዓመት በርካታ ተግዳሮቶች ቢኖሩም ተጨማሪ ሶስት የኢንዱስትሪ ፓርኮችን አጠናቆ ወደ ስራ ማስገባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በበጀት ዓመቱ በውጭ ንግድና የሀገር ውስጥ ምርትን ከመተካት አንጻር 400 ሚሊዮን ዶላር ለማግኘት ታቅዶ የነበረ ቢሆንም በነበሩ ተግዳሮቶች ሳቢያ 247.9 ሚሊዮን ዶላር ማግኘቱን ገልጿል። የእቅዱን 54% ያሳካው ኮርፖሬሽኑ ለእቅዱ አለማሳካት በዋነኛነት በዓለም አቀፍ ደረጃ በተከሰተው የኮሮና በሽታና በሌሎችም የተያዙ ጉዳዮች የኢትዮጵያ ገበያ ተቀዛቅዞ እንደነበረ ተገልጿል። የኮቪድ-19 ወረርሽኝም የሚሆኑ የመከላከል ግብዓቶችን በማምረት ከፍተኛ የውጭ ምንዛሬን ማዳን ተችሏልም ተብሏል። በበጀት ዓመቱ በዘርፉ ለ45 ሺህ ዜጎች የስራ ዕድል ለመፍጠር ታቅዶ ለ56 ሺህ ዜጎች የስራ ዕድል መፍጠሩን የኮርፖሬሽኑ ዋና ጽሕፈት ቤት ኃላፊ አቶ አዲሱ ማሞ ተናግረዋል። በዘንድሮ በጀት ዓመት የኢንዱስትሪያል ፓርኮች ቁጥር 13 ለማድረስ ታቅዶ የነበረ ሲሆን ሶስት ተጨማሪ ፓርኮችን አጠናቆ ወደ ስራ በማስገባት እቅዱን ማሳካት ተችሏልም ብለዋል በመግለጫቸው። ከዚህ ባለፈም በበጀት ዓመቱ ከታቀዱና ውጤታማ ከሆኑ ዋና ዋና ተግባራት ውስጥ ኮርፖሬሽኑ የሚመራበት ሰነድም ተዘጋጅቷል ብለዋል። ከዚህ ባለፈም ከፍሳሽ ማስወገድ ጋር በተያያዘ በ2013 ዓ.ም በጀት ዓመት ሰፊ ስራ መሰራቱን እና በዚህም 1.5 ሚሊዮን ዶላር ማዳን እንደተቻለም ተናግረዋል። በ2014 በጀት ዓመት ከውጭ ንግድ 362 የአሜሪካን ዶላር እንዲሁም ከተኪ ምርቶች 139 ዶላር ለማግኘት ተችሏልም ብለዋል። የአዲስ አበባ ኤግዚቢሽን ማዕከል በኮቪድ ምክንያት ያቋረጠውን አገልግሎት ሊጀምር ነው። ከ2.5 ቢሊዮን ብር በላይ ወጪ የተደረገበትን የመስቀል አደባባይ የፓርኪንግና ተያያዥ አገልግሎትን ለማስተዳደር ከአዲስ አበባ አስተዳደር ኃላፊነት የተሰጠው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ስራውን በይፋ ከጀመረ ሳምንታት ተቆጥሯል። ምክር ቤቱ ከአዲስ አበባ አስተዳደር ጋር ባደረገው ስምምነት መሰረት የአዲስ አበባ ኤግዚቢሽን ማዕከልን በማስተዳደር ላይም ይገኛል ተብሏል። የመስቀል አደባባይንም አጣምሮ እንደሚያስተዳድር በተደረሰው ስምምነት መሰረት የፓርኪንግ ስራውን ሲጀምር የንግድ ሱቆችን ስራ ለማስጀመር የሚያስችሉ ስራዎችን እየሰራ እንደሚገኝም አስታውቋል። አዲስ አበባ የሚኖሩ የትግራይ ተወላጆች ለሀገር መከላከያ ሰራዊት ደም ለግሰዋል።
ነዋሪነታቸውን በአዲስ አበባ ያደረጉ የትግራይ ተወላጆች ለሀገር መከላከያ ሰራዊት የደም ልገሳ መርሃ ግብር አድርገዋል። በመርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ የትግራይ ሕዝብ ኢትዮጵያን ከሚያጸኑ ጋር ያብራል እንጂ ኢትዮጵያን ለማፍረስ ከሚንቀሳቀሱ ባንዳዎች ጋር አያብርም ብለዋል። የትግራይ ሕዝብ ጠላት አሸባሪው ህወሓት ነው ያሉት ሚኒስተሩ ይህ ድርጅት የትግራይ ሕዝብን ልጆች እያስጨረሰ ብሎም ከወንድም ሕዝቦች ጋር አጣልቶ እየቀጠለ ይገኛል ብለዋል። አዲስ አበባ የሚኖር የትግራይ ተወላጅ ይህንን በማውገዝ ከመከላከያ ጎን መሆኑንና በኢትዮጵያዊነቱ እንደማይደራደር በይፋ በዛሬው ቀን አስመስክሯል ሲሉ ዶክተር አብርሃም ገልጸዋል። የትግራይ ተወላጆች ኢትዮጵያን ያጸና ሕዝብ ነን፣ አሁንም በኢትዮጵያዊነታችን አንደራደርም። እነዛ የጥፋት ቡድኖች የትግራይ ሕዝብን የማይወክሉ መሆናቸውን በይፋ በመግለጽ ቀና ብለንና ኮርተን መኖር ይገባናል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘገባ አመላክቷል። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን ቀጥሏል። በተከታይነት በዝርዝር የምንመለከተው ጉዳይ ደግሞ ምርት በበቂ ሁኔታ ተመርቶ ወደ ገበያው አለመምጣት ኢኮኖሚያዊ ምክንያት ችግር ሲሆን የተመረተው ምርት በቀላሉ ወደ ገበያ እንዳይደርስ የሚያደርጉ የተለያዩ ችግሮችና ኢኮኖሚያዊ ቀጥታ ተጠያቂ ላይሆኑ ይችላሉ። ይሄ ለምን ሆነ? መሐመድ ሲራጅ በተከታይነት ያቀርበዋል።
በተደጋጋሚ የዋጋ ንረትና የምንዛሪ ዋጋ መጨመር የተከሰተው ኢኮኖሚያዊ ባልሆነ ምክንያት ነው የሚሉ ቃላቶችና መግለጫዎች መስማት እየተለመደ መጥቷል። ለመሆኑ ኢኮኖሚያዊ የሆነና ኢኮኖሚያዊ ያልሆነ ምክንያት እንዴት ይለያያሉ? የሥራ አጥነት፣ የዋጋ ንረትና የምንዛሪ መጠን በኢኮኖሚያዊም ሆነ ከኢኮኖሚያዊ ዘዴዎች ውጪ በሆነ ምክንያት ተጽዕኖ ላይ እንደሚያርፍ ይታወቃል። ይህን በምሳሌ ስናስደግፍ ኢኮኖሚው በቂ ሥራ መፍጠር ባለመቻሉ ከፍተኛ ሥራ ፈላጊዎች ሥራ ማግኘት ባለመቻላቸው ሥራ አጥነት ከፍተኛ ሊሆን ይችላል። በተመሳሳይ ምንም አይነት ሥራ መስራት ባለመፈለግ የሚቆዩ ሰዎች ሲኖሩ፣ ሰዎች ከአንድ ሥራ ወደ ሌላ ሥራ ለመሸጋገር በሚኖራቸው ቆይታ፣ ሴቶች በወሊድ ወቅት በሚኖራቸው ቆይታ፣ ሌሎችም በርካታ ምክንያቶች ለመጥቀስ ይቻላል። ሥራ የማይሰሩበት ጊዜም ሊፈጠር ይችላል። በዚህ ወቅት ሥራ አጥነቱ በሰዎች ሥራ የመስራት ፍላጎት ላይ ሲሞረኮዝ ከኢኮኖሚ ውጭ የሆነ ምክንያት ሥራ አጥነት ቁጥሩ እንዳይቀንስ ሊያደርግ ይችላል። ለዚህም ሲባል ነው እስከ 5% የሚሆን የሥራ አጥነት ኢኮኖሚያዊ ባለመሆኑ ተፈጥሯዊ ሥራ አጥነትና ጤነኛ ሥራ አጥነት ነው በመባል የሚታወቀው። ሌላኛውን ምሳሌ እናንሳ። የዋጋ ንረት ኢኮኖሚው በፍጥነት ለሚያደርገው የፍላጎት መጠን የሚያመርተው የምርት መጠን ዝቅተኛ ሲሆን፣ የተዘጋጁ የኢኮኖሚ ፖሊሲዎች ፍላጎትን ብቻ የሚያበረታቱ ሲሆኑ፣ የባንኮች የብድርና የቁጠባ ወለድ መጠን ሲዛነፍ፣ በሌሎች በርካታ ምክንያቶች ዋጋ ንረት ሊከሰት ይችላል። ለምክንያቱ ኢኮኖሚያዊ መነሻው ያዘነብላል። በተቃራኒው የተመረቱ ምርቶችን በመሸሸግ እጥረት ተፈጥሮ የገበያ ሽሚያ እንዲፈጠር በማድረግ ዋጋ ለመጨመር በማሰብ ለድርድር በሚመች መልኩ አምራቾች በቂ ምርት ለማምረት ባለመፈለግ የምርት እንቅስቃሴ እንዲዛነፍ በማድረግ የተዛባ መረጃ በመርጨት ምርት ውስን ቦታ ክምችት እንዲፈጠር በማድረግ ሌሎች በርካታ ምክንያቶች ዋጋ እንዲንር ሊያደርጉ ይችላሉ። በዚህ ወቅት ምክንያቱ ኢኮኖሚያዊ መነሻ ብቻ ላይኖረው ይችላል። ይህን በምሳሌ ስናስደግፍ የውጭ ምንዛሪ የሚገኝበት ምንጭ ይታወቃል። የውጭ ንግድ ማሳደግ፣ ከውጭ የሚገኝ ብድርና እርዳታ፣ የውጭ ቀጥተኛ ኢንቨስትመንት፣ በውጭ ካሉ ዜጎች ከሚላክ ሌሎች በርካታ ምክንያቶች። በዚህ መንገድ ገበያው የሚያስፈልገውን የውጭ ምንዛሬ ካልፈጠረ የጥቁር ገበያና የገንዘብ የመግዛት አቅም መዳከም ስለሚከሰት ኢኮኖሚያዊ በሆነ ምክንያት የውጭ ምንዛሬ እጥረት ተከሰተም ሊባል ይችላል። በተቃራኒው በተለያየ ፍላጎት ከሚፈለገው በላይ የውጭ ምንዛሪ ለማከማቸት በማሰብ ከትክክለኛ መንገድ ውጪ የምንዛሪ መላኪያ ዘዴ ሲፈጠር፣ ሰዎች በሚፈጠርባቸው ጊዜና በመጪው ጊዜ ላይ ስጋት ሲሰማቸው የውጭ ምንዛሪ ለመያዝ የሚኖራቸው ፍላጎት መለዋወጥ ሲከሰት፣ በፋይናንስ ሴክተሩ የውጭ ምንዛሪ ዘረፋ፣ ሙስና ሲስፋፋ፣ ሌሎች በርካታ ምክንያቶች ቀጥተኛ ባልሆነ ኢኮኖሚያዊ ምክንያት የውጭ ምንዛሪ እጥረትና የጥቁር ገበያ የገንዘብ የመግዛት አቅም መዳከም ተከሰተ ሊባል ይችላል። ነገር ግን የጥቁር ገበያ ላይ የገንዘብ የመግዛት አቅም እንዲዳከም ኢኮኖሚያዊ ምክንያት መነሻ እንደሚሆን መገንዘብ ያስፈልጋል። የመግዛት አቅም ተዳከመ ሲባል ለምሳሌ በ40 ብር 1 ዶላር ከሚገዛበት ወደ 60 ብር 1 ዶላር ወደሚገዛበት ሲወርድ ማለት ነው። ብሔራዊ ባንኩ በበቂ ሁኔታ በካዝናው በቂ የውጭ ምንዛሪ ፈጥሮ ማከማቸት ካልቻለ እጥረት የውጭ ምንዛሪ ፈላጊውን ወደ ጥቁር ገበያው ሊገፋው ይችላል። ምርት በበቂ ሁኔታ ተመርቶ ወደ ገበያው አለመምጣት ኢኮኖሚያዊ ምክንያታዊ ችግር ሲሆን የተመረተው ምርት በቀላሉ ወደ ገበያ እንዳይደርስ የሚያደርጉ የተለያዩ ችግሮች ኢኮኖሚያዊ ቀጥታ ተጠያቂ ላይሆኑ ይችላሉ። ነገር ግን ኢኮኖሚያዊ ያልሆኑ ምክንያቶች የፈጠሩት አካላት ከጀርባቸው ኢኮኖሚያዊ የሆነ ምክንያት ሊኖራቸው እንደሚችል መረዳት መጥፎ አይደለም። ላይፍ ማፕ ዩኒቨርሲቲ ኮሌጅ ከዚህ በታች ለተጠቀሱት ክፍት የሥራ መደቦች መስፈርቱን የሚያሟሉ አመልካቾች በቋሚነት አወዳድሮ መቅጠር ይፈልጋል። አንደኛ የሥራ መደብ በትምህርት ሥራ አስተዳደር፣ ተፈላጊ ችሎታና የሥራ ልምድ በማኔጅመንት የመጀመሪያ ዲግሪ፣ በትምህርት የሥራ ዘርፍ ከ2 ዓመት በላይ የሠራ፣ ብዛት 1። ሁለተኛ የሥራ መደብ በማርኬቲንግና ሬጅስትራር፣ ተፈላጊ ችሎታና የሥራ ልምድ ማርኬቲንግና አካውንቲንግ፣ ሁለቱም የሥራ ዘርፎች ላይ ከ1 ዓመት በላይ የሠራ ወይም የሠራች፣ ብዛት 2። የሥራ ቦታ አዲስ አበባ። መስፈርቱን የምታሟሉ ተወዳዳሪዎች የትምህርት ማስረጃችሁን አምባሳደር ቲያትር አጠገብ አንደኛ ፎቅ በአካል ይዞ መቅረብ ይቻላል። ለበለጠ መረጃ 011 554 33 14 ወይም 18 ይደውሉ። ላይፍ ማፕ ዩኒቨርሲቲ ኮሌጅ።
ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን ቀጥሏል። የኢኮኖሚ አሻጥሮችን በመፍጠር ያላግባብ የዋጋ ጭማሪ በሚያደርጉ የሀገር ጠላቶች ላይ የማያዳግም እርምጃ እንወስዳለን ሲሉ ወይዘሮ አዳነች አቤቤ ተናገሩ። የኢኮኖሚ አሻጥሮችን በመፍጠር ያለ አግባብ የዋጋ ጭማሪ በሚያደርጉ፣ ሰው ሰራሽ የምርት አቅርቦት እጥረት በሚፈጥሩና የሕዝቡን የተረጋጋ ኑሮ ለማወክ ብሎም ሀገር ለማፍረስ በሚሰሩና በሚተባበሩ የሕዝብና የአገር ጠላቶች ላይ የማያዳግም እርምጃ እንደሚወስዱ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት ነው የተናገሩት። ምክትል ከንቲባዋ ዛሬ ይህንን ተግባራዊ ለማድረግ በተግባር በበላይነት የሚመራና የሚከታተል በፌዴራል መንግስትና በከተማ አስተዳደሩ የተዋቀረ ግብረ ኃይል መቋቋሙንም ይፋ አድርገዋል። መላው የከተማዋ ነዋሪ በዚህ ህገወጥ ተግባር ላይ እየተሳተፉ ያሉ ተቋማትና ግለሰቦችን በመቆጣጠርና በማጋለጥ እንደነዚህ ያሉ ስራዎችን ከዚህ ቀደም ሲሰሩ የነበሩትን በተቃራኒ የሚሰሩትን ሁሉ ለመንግስት በመጠቆም ከመንግስት ጋር አብሮ እንዲሰራም ወይዘሮ አዳነች አቤቤ ጥሪ አስተላልፈዋል። አሸባሪው ህወሓት አውዳሚ ዓላማውን ለማሳካት የትግራይ ወጣቶችን ሙሉ ትውልድ መስዋዕት እያደረገ ነው ሲል የጠቅላይ ሚኒስትር ጽህፈት ቤት አስታወቀም። አሸባሪው ህወሓት የክፋት ሴራውንና አውዳሚ ዓላማውን ለማሳካት የትግራይ ወጣቶችን ሙሉ ትውልድ መስዋዕት እያደረገ መሆኑን የጠቅላይ ሚኒስትር ጽህፈት ቤት አሁን ላይ ባወጣው መግለጫ አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት በወቅታዊና ሀገራዊ ጉዳዮች ላይ መግለጫም ሰጥቷል። የፕሬስ መግለጫውን የሰጡት በጽህፈት ቤቱ ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ቡድኑ የትግራይ ወጣቶችን ሙሉ ትውልድ መስዋዕት ከማድረጉ ባሻገር የትግራይ ወገኖቻችንንም በምርኩዝ ይዞ እያዋጋቸው ይገኛል ብለዋል። በምርኮም አግቷቸዋል ብለዋል። ዓለም አቀፉ የፕሮፓጋንዳ ክንፍ ደግሞ ሐሰተኛና የተሳሳቱ መረጃዎችን በመፈብረክና በማሰራጨት እንቅፋት እየፈጠረ እንደሚገኝ አክለው ተናግረዋል።
በሌላ በኩል በአዲስ አበባና ሌሎች ከተሞች የሚገኙ የዚህ አሸባሪ ቡድን ወኪሎች ህገወጥ የገንዘብ ዝውውር በማድረግ የኢኮኖሚ አሻጥር ሲፈጽሙ በቁጥጥር ስር እየዋሉ እንደሆነም ጠቁመዋል። ይህ አሸባሪ ቡድን የኢትዮጵያ ብቻም ሳይሆን በአጠቃላይ የአፍሪካ ቀንድ ቀጠና ስጋት በመሆኑ ዓለም አቀፉ ማህበረሰብ ትኩረት ሊሰጠው እንደሚገባና በተደጋጋሚ እየተፈጸመ ያለውን የሽብር ድርጊትም እንዲያወግዝ ጥሪያቸውንም አቅርበዋል። ኢትዮጵያን ከጫፍ ጫፍ የህወሓትን የሽብር ድርጊትና በድብቅ የሚደግፉትን አካላት በሰላማዊ ሰልፍ እያወገዙ የሚገኙ ኢትዮጵያውያን እንዳሉም ጠቁመዋል። ዲያስፖራው ማህበረሰብ የአሸባሪው ህወሓት ቡድን ወኪሎችና አጋሮች እያጧጧፉት ያለውን ህገወጥ የገንዘብ ዝውውርን በመከላከሉ ረገድ የራሱን ሚና እየተጫወተ እንደሚገኝና አሁንም አጠናክሮ እንዲቀጥልም ጥያቄያቸውን አቅርበዋል። በህገወጥ መንገድ የተከማቸና ከፍተኛ የዋጋ ግምት ያለው ብረት በቁጥጥር ስር መዋሉን ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ከጉምሩክ ኮሚሽን ጋር በመቀናጀትና ህብረተሰቡን ከጎኑ በማሰለፍ ያገኘውን መረጃ መሰረት አድርጎ በአዲስ አበባ ከተማ ባካሄደው ኦፕሬሽን በኮልፌ ቀራኒዮ ክፍለ ከተማ ኢየሱስ ገዳምና ጦር ኃይሎች ወንጌላዊት ቤተክርስቲያን አካባቢ በሚገኙ ሁለት ስፍራዎች ላይ ተከማችቶ የነበረ ከፍተኛ የዋጋ ግምት ያለው ብረት በቁጥጥር ስር መዋሉን ተናግሯል። የፌዴራል ፖሊስ ለኢቲቪ በላከው መግለጫ እንዳስታወቀው አሸባሪውን የህወሓት ቡድን በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና ሀገርን ለማፍረስ እኩይ ተልዕኮውን ለማሳካት የተለያዩ የኢኮኖሚ አሻጥሮችና መርዞችን ይዞ ተዘጋጅቷል ብለዋል። በዚህ መሰረትም ቀደም ሲል በተለያዩ 17 ቦታዎች ተከማችቶ በህዝብ ጥቆማና በክትትል የተደረሰበት በብዙ ቢሊየን ብር የሚገመት ብረት ፌዴራል ፖሊስ በቁጥጥር ስር አውሎ ምርመራ እያካሄደ ስለመሆኑ መግለጹ ተጠቅሷል። ሰሞኑን ደግሞ ብረት ማከማችተው የተገኙና በህገወጥ መንገድ የተጠረጠሩ ግለሰቦችን ፖሊስ በቁጥጥር ስር አውሎ ምርመራ በማካሄድ ላይ እንደሚገኝም ተገልጿል። በተመሳሳይ በመዲናዋ ለሽብር ተግባር ሊውል የነበረ ከ10 ሺህ በላይ ገጀራ ተይዟል። ለሽብር ተግባር ሊውል የነበረ ከ10 ሺህ በላይ ገጀራ መያዙን የአዲስ ከተማ ክፍለ ከተማ የመርካቶ አካባቢ ፖሊስ ጣቢያ አስታውቋል። ገጀራው ትላንት ከቀኑ 8 ሰዓት አካባቢ ከማህበረሰቡ በደረሰ ጥቆማ መሰረት መርካቶ ጣና የገበያ ማዕከል ጎን አድማስ ህንፃ ውስጥ ነው የተያዘው ተብሏል። አዲሱን የጦር መሳሪያ ቁጥጥር አዋጅ በሚጻረር መልኩ ተከማችቶ የተገኘው ይህ ገጀራ ተይዞ ጠቅላላ ምርመራ እየተካሄደበት መሆኑን የፖሊስ ጣቢያው ወንጀል ምርመራ ዘርፍ ኃላፊ ምክትል ኢንስፔክተር ብርሃኑ አለሙ ተናግረዋል። የጦር መሳሪያውን ክምችት በመጠቆም ረገድ የህብረተሰቡ ትብብር ከፍተኛ ነበር ያሉት ምክትል ኢንስፔክተሩ የብሔራዊ ደህንነት ባለሙያዎችና የፖሊስ አባላት ድርሻም የጎላ እንደነበር ጠቁመዋል። አሁን ካለው ወቅታዊ ሁኔታ አንጻር በተለያዩ የሀገሪቱ አካባቢዎች በማሰራጨት ለሽብር ዓላማ ለመዋል ታሳቢ ያደረገ የጦር መሳሪያ ሊኖር እንደማይችልም ተገምቷል ነው ያሉት። ከዚሁ ጋር ተያይዞ ወንጀለኛው በቁጥጥር ስር ውሎ ምርመራ እየተካሄደበት ነው ማለታቸውን ከአዲስ ከተማ ክፍለ ከተማ ኮሚኒኬሽን ያገኘነው መረጃ አመላክቷል። የሽብር ቡድኖችን ተልዕኮ ለመፈጸም በተለያዩ አካባቢዎች የሚንቀሳቀሱ ግለሰቦች ህዝቡ ከጸጥታ ኃይሉ ጋር በመቀናጀት እያደረገ ያለውን ተሳትፎም አጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ዓለም አቀፉ ማህበረሰብ በደብረ ታቦርና ሌሎች አካባቢዎች አሸባሪው የህወሓት ቡድን ንጹሐንን ኢላማ አድርጎ እየፈጸመ ያለውን ጥቃት እንዲያወግዝ ጥሪ ቀርቧል። በማህበራዊ ሚዲያ ላይ በተለያየ በትዊተር የደብረ ታቦር ጥቃት በማውገዝ የሽብር ቡድኑ እያደረሰ ያለውን ጥፋት ከመደገፍ ተቆጥቦ በሰብአዊነት ላይ እየተፈጸመ ያለውን የሽብር ተግባር ዓለም አቀፉ ማህበረሰብ እንዲያወግዝ በትዊተር ዘመቻ ላይ የተሳተፉ ኢትዮጵያውያንና የኢትዮጵያ ወዳጆች ጠይቀዋል። አሸባሪው ህወሓት በደብረ ታቦር ግንባር የደረሰበትን ሽንፈት ተከትሎ ወደ ከተማዋ ከባድ መሳሪያ በንጹሐን ላይ በመተኮስ በጥቃቱም በቤት ውስጥ የነበሩ አንድ ሕፃንን ጨምሮ የአንድ ቤተሰብ አባል የሆኑ አምስት ሰዎች ላይ የሞት፣ በሁለት ሰዎች ላይ ደግሞ ከባድ ጉዳት እንዳደረሰ፣ ግምቱ ያልታወቀ የግለሰቦች ቤትም ማውደሙ ይታወሳል። እንደሚዘገበው ከሆነም በደብረ ታቦር የደረሰው የሽብር ጥቃት በዓለም አቀፍ ደረጃ ይወገዝ ዘንድ የማህበረሰብ አንቂዎች በተሳተፉበት የትዊተር ዘመቻ ደብረ ታቦር የሚለውን hashtag በመጠቀም በርካታ የትዊተር መልእክቶችም ተሰራጭቷል ተብሏል። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን እንደቀጠለ ነው። አሁንም ቆይታችን ይቀጥላል። አብራችሁን ሁኑ። በተከታይነት በዝርዝር የምንመለከተው ጉዳይ ደግሞ በህብረተሰቡ ኮሮና ላይ እያሳየ ያለውን መዘናጋት ይመለከታል። የኮሮና ቫይረስ ልዩ ልዩ ባህሪያት ከምን የተነሳ የሚመጡ ናቸው በሚለው ጉዳይም ከጤና ባለሙያ ጋር ቆይታ አድርገናል። ተከታትለን እንመለሳለን። የኮሮና ቫይረስ ወረርሽኝ ከገዳይነቱ በተጨማሪ አስገራሚ ባህሪያቱ እኩል የሚጠቀሱለት ሆኗል። በየጊዜው የሚቀያየራቸው ባህሪያቱ ለዚህ ምሳሌ ናቸው። ባህሪያቱ እየተቀያየሩ ሄደውም አሁን ላይ ሶስተኛው ዘር የቫይረሱ ወረርሽኝ ዓለም ላይ ስጋትን ፈጥሯል። የኮሮና ቫይረስ ከሚያሳያቸው ልዩ ባህሪያትና አስገራሚ ነገሮች ደግሞ በጋራ የሚኖሩ ሰዎች አንዱ ተይዞ ሌላው አለመያዙ ነው። ባል ተይዞ ሚስት አሊያም ደግሞ ሚስት ተይዛ ባል ላይያዝ ይችላል። ይህንን የቫይረሱን ልዩ ባህሪ አስመልክቶ የጤና ባለሙያ አነጋግረናል። በዚህም የዚህ የቫይረሱ ልዩ ባህሪ ምክንያቱ ምን ሊሆን ይችላል ብለን የኢትዮጵያ ሚድዋይፎች ማህበር ዳይሬክተር የሆኑትን አቶ ፈቃዱ ማዘንጊያን ጠይቀናቸዋል። እሳቸውም ምክንያቱ ይሄ ሊሆን ይችላል ሲሉ መዘርዝሮችን አስቀምጠዋል።
አንደኛ ያው አንዳንድ ጊዜ የግንኙነት መጠን የሚባል ነገር አለ። ያው እንደምታስቢው ኮቪድ ከአንድ ሰው ወደ ሌላ ሰው 2 ሜትር ነው መንሳፈፍ የሚችለው፣ 2 ሜትር ወይም ደግሞ 6 ጫማ የሚባለው ማለት ነው። ስለዚህ አንዴ በዛ መጠን ቶሎ ያልተገናኘ ቤተሰብ አባል ከሆነ ምናልባት ያለመያዝ እድሉ ሊኖር ይችላል ማለት ነው። በቅርበት ያልተገናኘ ሰውየው ካልሳለ፣ ካላነጠሰ፣ የሰውየው የነካውን ካልነካሽ ያለመያዝ እድሉ። ሁለተኛ ጥንቃቄ የሚያደርግ ቤተሰብ ከሆነ ያለመያዝ እድሉ ይኖራል። ሶስተኛ ግን እና ዋናው ሊሆን የሚችለው ሰውየው ተይዞ ሊሆን ይችላል። ሰውየው ተይዞ ሊሆን ይችላል። ስለዚህ ኮቪድ ከሚያዙት ሰዎች ከ60 እስከ 80% የሚሆነው ምንም ምልክት አያሳዩም። እነዛ ሰዎች ግን ያሰራጫሉ፣ ለሌላ ሰው ኮቪድን ያሰራጫሉ። በሰውነታቸው ውስጥ አለ፣ ምንም ምልክት አያሳይም።
ከዚሁ ከኮሮና ቫይረስ ወረርሽኝ ጋር በተያያዘም ከአሁን ቀደም በሌሎች ሀገሮች የተከሰተውና በፈጣን መንገድ ይሰራጫል ተብሎ የሚፈራው ሶስተኛው ዘር የኮሮና ቫይረስ ልሙጥ ዝርያ ወደ ሀገራችን ገብቷል ወይስ አልገባም? ጭምጭምታዎች አሉና እርስዎስ ምን ይላሉ ስንል ጠይቀናቸው ተከታዩን ምላሽ ሰጥተውናል።
ኢትዮጵያ ውስጥ መግባቱን እርግጠኛ አይደለም፣ ግን የሚያሳዩት ምልክቶች እንደገባ አይነት ነው። ምንድነው እሱን የሚያሳዩሽ? እኔ ደግሞ ዴልታ ከኢንዲያ የመጣ variant ነው ማለት የተወሰነች ፕሮቲን ነው የሚቀይረው ቫይረሱ ካለ። ስለዚህ ዴልታ አንድ ሰው ስምንት ሰው ያስይዛል። ስለዚህ 10 ሰው ቢያዙ 80 ሰው፣ 100 ሰው ቢያዝ 800 ሰው ነው እያስያዘ የሚሄደው ማለት ነው። እና ዴልታ አንደኛ መጥፎነቱ ስርጭቱ በጣም ከባድ ነው። ሁለተኛ ቫይረሶች የ virulent የሚባል ጸባይ አለ የበሽታዎች። Virulent ማለት ሰውነትሽ ውስጥ ከገባ በኋላ ጉዳት የማድረስ መጠኑ ማለት ነው።
በሀገራችን እስካሁን ድረስ ክትባቱን የወሰደው የሕዝብ ብዛት ከጠቅላላው ከ2% የማይበልጥ መሆኑ ይነገራል። ከዚህም መካከል የቅድሚያ ቅድሚያ የሚሰጣቸው መኖራቸው የሚታወቅ ነው። አዋሽ 90.7 ኤፍኤምም አቶ ፈቃዱን በዚህ ጉዳይ ላይ አስተያየታቸውን ጠይቋቸው ተከታዩን ምላሽ ሰጥተዋል።
ተጠቂ የሆኑትን ህብረተሰብ ክፍሎች ቅድሚያ መስጠት ያ የተያዘ ስትራቴጂ ነው ማለት ነው እና እጥረቱ ነው ያንን ማዳረስ ያልተቻለው ማለት ነው። ክትባቱን ግን አሁን ሁላችንም ጥቅም አለው። ክትባቶች ብዙ process አድርገው ነው የሚመጡት። በእርግጥ side effect የለውም። እንደምታየው አሁን መድኃኒት ላይ ያስቀመጥነው ምልክት ሕክምና ላይ የእባብ ምልክት ነው። ያ የእባብ ምልክት ማለት እያንዳንዱ መድኃኒት የምትወስጂው ጉዳት የተወሰነ የሚጠበቅ ጉዳት አለው። ግን ሁል ጊዜ ምንድነው ታመዛዝኝና የትኛው ነው ከባድ ጉዳትና ከቀላል ጉዳት፣ ኮቪድ ብንያዝ ሞት ነው መጨረሻ። ክትባቱ በተወሰነ ሰው side effect ሊያመጣ ይችላል። በተወሰነ የሚታወቁ side effect ኦች አሉ። ከዛ ውጭ ደግሞ advanced የሚባሉ side effect ኦች አሉ። እነዛ ሰዎች ግን ከ100,000 10 ማለት ነው። 100,000 ሰው በህይወት አትርፈን 10 ሰው ሊጎዳ ይችላል።
አሁን ላይ በኢትዮጵያ የኮሮና ቫይረስ ስርጭትን ከመከላከል አንጻር ህብረተሰቡ ከፍተኛ የሆነ መዘናጋት እያሳየ እንደሆነ በስፋት ይነገራል። ባለሙያዎች እንደሚሉት ከሆነ ደግሞ ብዙሃን መገናኛዎች በዚህ ጉዳይ ላይ በስፋት መስራት አለባቸው። የመገናኛ ብዙሃን አሁን ላይ መዘናጋቶች ይታይባቸዋል። ያ ግን መሆን አይገባውም። በአጠቃላይ ሁሉም በዚህ ጉዳይ ላይ መዝመት አለበት ሲሉም አስተያየታቸውን ሰጥተዋል። ሀብትና የገቢ ምንጫቸውን ለማስመዝገብ ፈቃደኛ ያልሆኑ 62 የከፍተኛ ትምህርት ተቋማት መምህራንና ሰራተኞች በሕግ ተጠያቂ ሊያደርግ መሆኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታውቋል። በኮሚሽኑ የጸረ ሙስና ሕግ ምክር ትግበራና ልምድ ቅመራ ዳይሬክተር አቶ ገዛኸኝ ጋሻው እንደገለጹት ሀብትና የገቢ ምንጫቸውን ለማስመዝገብ ፈቃደኛ ያልሆኑት 16 የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና 46 የድሬዳዋ ዩኒቨርሲቲ መምህራንና ሰራተኞች ናቸው። ማንኛውም የመንግስት ተሿሚ፣ የህዝብ ተመራጭና የመንግስት መስሪያ ቤቶች እንደዚሁም የልማት ድርጅት እንዲሁም የህዝባዊ ድርጅት ሰራተኞች የቤተሰቦቻቸውን ጨምሮ ሀብትና የገቢ ምንጫቸውን ማስመዝገብ እንዳለባቸው በአዋጅና በመመሪያ መደንገጉን የጠቀሱት ኃላፊው ህጉን የሚተላለፉ በመኖራቸው ተጠያቂ ለማድረግ እየተሰራ መሆኑን ዳይሬክተሩ ተናግረዋል። ይህንን በማስመልከትም ኮሚሽኑ ከዚህ በፊት የሰጠውን የሀብት ማስመዝገብ የጊዜ ገደብ ተጠቅመው ለማስመዝገብ ፈቃደኛ ያልሆኑ አካላትን መረጃና ማስረጃ በማጠናቀር የመንግስትና የመመርመር የስልጣን ለተሰጣቸው አካላት ለማመልከት የማጣራት ስራ እየተሰራ መሆኑን አቶ ገዛኸኝ ገልጸዋል። በዚህ መሰረትም ሀብትና የገቢ ምንጫቸውን ለማስመዝገብ ፈቃደኛ ያልሆኑ 62 የከፍተኛ ትምህርት ተቋማት መምህራንና ሰራተኞች በሕግ ተጠያቂ ሊያደርግ መሆኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። አሸባሪው የህወሓት ቡድን የትግራይን ህዝብ ከአጎራባች ክልሎች ጋር ደም ለማቃባት ትንኮሳ ማድረጉ ፍጹም ተቀባይነት የለውም ተብሏል። አሸባሪው የህወሓት ቡድን የትግራይ ህዝብን ከአጎራባች ክልሎች ጋር ደም ለማቃባት ትንኮሳ ማድረጉ ፍጹም ተቀባይነት የለውም ሲሉ አቶ ኃይሉ ረዳ ናቸው የገለጹት። አቶ ኃይሉ ረዳ የአሸባሪው ህወሓት ቃል አቀባይ የጌታቸው ረዳ ወንድም ናቸው። በአፋር ክልል ሰመራ ዩኒቨርሲቲ የስነ ዜጋ መምህሩ ኃይለ ረዳ እንደገለጹት አሸባሪው ህወሓት ኢትዮጵያን አፈርሳለሁ በማለት እንቅስቃሴ መጀመሩ የሀገር ክደት መሆኑን ያሳያል ብለዋል። የሽብር ቡድኑ የሀገር ዳር ድንበር የሚጠብቀውን የሀገር መከላከያ ሰራዊት ሰሜን እዝ ድንገት በማጥቃት የፈጸመው ዘግናኝ ድርጊትም በየትኛውም መልኩ ተቀባይነት እንደሌለው ተናግረዋል። በኢትዮጵያ አላስፈላጊ ግጭትና ጦርነት እንዲካሄድ አሸባሪው ህወሓት ቆርጦ በመነሳት የችግሮች ሁሉ ምክንያት ነው ሲሉም ተናግረዋል። ከዚህ ባለፈ የትግራይን ህጻናት ለጦርነት መልምሎ በማሰለፍ ከፍተኛ ወንጀል እየፈጸመ ይገኛል ነው ያሉት መምህር ኃይለ ረዳም። የግለሰቦችን ስልጣን ለማስጠበቅ ሲባል ህጻናትን ለጦርነት በማሰለፍ ህይወታቸው እንዲቀጠፍ በማድረግ የትግራይ ክልል ነዋሪ ከፍተኛ ችግር ውስጥ እንዲገባ እያደረገ መሆኑንም አመላክተዋል። በአፋር ጋሊኮማ ንጹሐን ዜጎችን በመጨፍጨፍ የሽብር ቡድኑ የፈጸመው የጭካኔ ተግባር አውግዘዋል ሲል ኢዜአ ዘግበዋል። ጅግጅጋ ዩኒቨርሲቲ በደሴ ከተማ ለተጠለሉ ተፈናቃዮች ከ1.5 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። የጅግጅጋ ዩኒቨርሲቲ በአሸባሪው ህወሓት ተፈናቅለው በደሴ ከተማ ለተጠለሉ ወገኖች ከ1.5 ሚሊዮን ብር በላይ የሚገመት የምግብና የእህል ቁሳቁስ ድጋፍ አድርጓል። የዩኒቨርሲቲው ተወካይ ዶክተር ኡመር ኑር ድጋፉን ባስረከቡበት ወቅት እንደገለጹት በአሸባሪው ህወሓት ከሰሜን ወሎ ዞን ተፈናቅለው በደሴ ከተማ ለተጠለሉ ተፈናቃዮች በዩኒቨርሲቲው ማህበረሰብ አጋርነቱን አሳይቷል። የወሎ ዩኒቨርሲቲ ባደረገልን ጥሪ መሰረት የጀመርነውን ድጋፍ አጠናክረን እንቀጥላለን ያሉት ዶክተር ኡመር 200 ብርድ ልብስና ሌሎችን ቁሳቁሶችንም ድጋፍ አድርገዋል። ድጋፋችንም አጠናክረን እንቀጥላለን ብለዋል። የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አጸደ ተፈራ በበኩላቸው ወቅቱ ዩኒቨርሲቲዎች የማህበረሰብ አገልግሎት በመስጠት የህዝብ አጋርነታቸውን በተግባር የሚያሳዩበት መሆኑን ተናግረዋል።
ከባህር ማዶ ወዳገኘናቸው ጉዳዮች ነው የምናመራው። ሶማሊያ የኢትዮጵያ የወጭ ምርት መዳረሻ በመሆን ቀዳሚውን ስፍራ ይዛለች። በ2013 ዓመተ ምህረት በጀት ዓመት ኢትዮጵያ የግብርና፣ የማዕድንና የማኑፋክቸር ዘርፎችና ምርቶችን ወደ ውጭ ሀገር በስፋት ልካለች ነው የተባለው። 3.62 ቢሊዮን የአሜሪካ ዶላርም በዚሁ ዘርፍ አግኝታለች። ኢትዮጵያ ከውጭ ንግድ ይህንን ያህል ገቢ ያገኘችው ምርቷን ወደ 136 ሀገራት በመላክ እንደሆነም ተገልጿል። ከውጭ ምርት ገቢ 347.83 ሚሊዮን የአሜሪካ ዶላር ገቢ በማስገኘት ሶማሊያ ከኢትዮጵያ ወጪ ምርቶች መዳረሻ ሀገራት ቀዳሚውን ስፍራ ይዛለች ነው የተባለው። በ2012 በጀት ዓመት 320.16 ሚሊዮን የአሜሪካ ዶላር በማስገኘት የእቅድ አፈጻጸም 10.57% ድርሻ ቀዳሚውን ስፍራ የያዘችው ኔዘርላንድ ስትሆን በ2013 ዓ.ም በጀት ዓመት ኔዘርላንድ 344.94 ሚሊዮን የአሜሪካ ዶላር፣ ዩናይትድ ስቴትስ 293.232 ሚሊዮን የአሜሪካ ዶላር በማስገኘት እንደ ቅደም ተከተላቸው የሁለተኛና የሶስተኛ ደረጃ ይዘዋል ነው የተባለው። የ2013 ዓ.ም በጀት ዓመት ከውጭ ንግድ በተገኘ ገቢ በ2012 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ19.5 ሚሊዮን የአሜሪካ ዶላር ጭማሪ ማሳየቱን ከንግድና ኢንዱስትሪ ያገኘነው መረጃ አመላክቷል። ታሊባን ለአሜሪካና ኔቶ ይሰሩ የነበሩ የተባሉ ሰዎችን በር ለበር በመዞር እያደነ መሆኑ ተሰምቷል። ታሊባን ለኔቶ፣ አሜሪካና ለቀድሞው የአፍጋኒስታን መንግስት የሚሰሩ ሰዎችን ፍለጋ አጠናክሮ መቀጠሉን የተባበሩት መንግስታት ድርጅት ይፋ አድርጓል። ቡድኑ ለኔቶና አሜሪካ ተባባሪዎች ላይ ያነጣጠረ እርምጃ እየወሰደ እንደሚገኝም ተናግሯል። ለተባበሩት መንግስታት ድርጅት መረጃን የሚሰጠው የኖርዌይ ዓለም አቀፍ ትንታኔዎች ቡድን ሚስጥራዊ ሰነድም አግኝቻለሁ ብሏል። የቡድኑ ኃላፊ ክርስቲያን ኔንማ ለቢቢሲ እንደተናገሩት በአሁኑ ጊዜ በታሊባን እይታ ውስጥ የገቡ ግለሰቦች ቁጥር ከፍተኛ እንደሆነና ዛቻ እየደረሰባቸው እንደሚገኝም ተናግረዋል። ግለሰቦቹ ራሳቸውን አሳልፈው እስካልሰጡ ድረስ ታሊባኖች የቤቶቻቸውን አባላት እንደሚቀጡም አስጠንቅቀዋል ነው የተባለው። በሌላ መረጃ ታሊባን ካቡልን ከተቆጣጠረ ጊዜ አንስቶ ከ18 ሺህ በላይ ሰዎች በካቡል ኤርፖርት አድርገው ሀገሪቱን ለቀው መውጣታቸውን ኔቶ አስታውቋል። ከአፍጋኒስታን ለመውጣት ከፍተኛ ጥረት በማድረግ የቀጠለ ሲሆን ከአውሮፕላን ማረፊያዎች ውጭ የሚሰባሰቡ ሰዎች ቁጥር ከፍተኛ እየሆነ እንደሚገኝም ኔቶ ተናግሯል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንደሚሉት ከሆነ ደግሞ በአፍጋኒስታን ሁኔታ ላይ ከሚደረገው ስብሰባ አስቀድሞ ከኔቶ ዋና ጸሐፊ ጀንስ ጋር በስልክ ተነጋግረዋል ነው የተባለው። አሁንም ግን በታሊባን ምቹ ሁኔታዎች እንደሌሉ ነው የሚሰማው። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው መረጃችን እንደቀጠለ ነው ያለው። አብራችሁን ስላላችሁ እናመሰግናለን። ከባህር ማዶ በዝርዝር ወደምንመለከተው ጉዳይ ስናመራ ደግሞ የአውስትራሊያው ጠቅላይ ሚኒስትር ታሊባን አፍጋኒስታንን መያዙን ተከትሎ ጆ ባይደን ስልጣን በአስቸኳይ መልቀቅ አለባቸው ሲሉ ተናግረዋል። የ60 ሀገራት ወታደሮች ተዋርደው በወጡባት የአፍጋኒስታን ምድር አሜሪካ ብቻዋን ተጠያቂ እንደማትሆን ደግሞ የአሜሪካው ፕሬዝዳንት ጆ ባይደን በዚሁ ሳምንት ተናግረው የነበረ መሆኑ የሚታወስ ነው። መሐመድ ሲራጅ በትንታኔ ያቀርበዋል።
ለአሜሪካና አሜሪካውያን የመስከረም አንዱ የሽብር ጥቃት ዘግናኝ ትውስታቸው ሆኖ እንደዘለቀ ነው። አጀንዳው ግን አልተዘጋም። የአልቃይዳ የሴራ ዱለታ ውጤት የሆነውና 3000 ያህል ሰዎች ያለቁበት የመስከረም አንዱ የሽብር ጥቃት የጽንፈኝነት ክፋት እስከ ምን እንደሚደርስ አሳይቷል። አሜሪካና ምዕራባውያን አጋሮቿ በታሊባን አልቃይዳ ጥምረት ላይ በአፍጋኒስታን የጸረ ሽብር ዘመቻቸውን ከከፈቱ ከ20 ዓመታት በኋላ ድል ተደርገዋል። የሶቪየት ኃይሎች አፍጋኒስታንን ለቀው እንዲወጡ የአንበሳውን ድርሻ የተወጡት ሙጃሂዶች ከ28 ዓመት በፊት በሞስኮ ሳምባ ይተነፍስ የነበረውን የፕሬዝዳንት ናጂቡላህ አስተዳደር ከነበሉት። ሙጃሂዶች ለስልጣን ቢበቁም በመካከላቸው ስምምነት ጠፋ። በአንጃውና በጎበዝ አለቃ እየተቧደኑ ወደ መተጋተጉ ገቡ።
ብዙም ሳይቆዩ መንግስታዊ አቋማቸው ተዳከመ። መነሻቸውን ደቡብ አፍጋኒስታን ያደረጉትና ጥብቅ ሃይማኖታዊ አቋም የሚከተሉ ታሊባኖች በፓኪስታን ሁለንተናዊ ድጋፍ እየተረዱ በአጭር ጊዜ ድል ቀናቸው። ሙጃሂዶችን አባረው በአብዛኛው የአፍጋኒስታን ክፍል ስልጣናቸውን አሰፈኑ። ታሊባንና አልቃይዳ የዓለም ሰላም ጸጥታ ስጋትነታቸው እየገዘፈ መጣ። አፍጋኒስታን የአልቃይዳ የሽብር ጠቅላይ መምሪያ ሆነች። ለኦሳማ ቢንላደንና ለተከታዮቹ አስተማማኝ ጥላ ከለላ ሆነችላቸው። ከ20 ዓመታት በፊት ከ3000 የማያንሱ ሰዎች ያለቁበትና የኒውዮርክ የዓለም የንግድ ማዕከል መንትያ ሕንፃዎችን ወደ ትቢያነት የለወጠው የመስከረም 1 የሽብር ጥቃት ደረሰ። ይሄ ጥቃት ደግሞ የአልቃይዳ የእጅ ሥራ መሆኑ ይነገራል።
I'm only 80. I'm gonna die, aren't I?
No, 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 no.
I'm gonna die.
Ma'am, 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 say your prayers. You gotta think positive because you gotta help each other get off the floor. Now,
አሜሪካ በንዴት ጦፈች። የአልቃይዳውን መሪ ኦሳማ ቢንላደንን አሳልፎ እንዲሰጣት ታሊባንን በጥብቅ ጠየቀች፣ አስጠነቀቀችው። ታሊባን የዋሽንግተንን ፍቃድ መፈጸም አሻፈረኝ አለ። አሜሪካ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አጋሮቿንና ሌሎች የዓለም ሸሪኮቿን ከጎኗ አሰልፋ ዘመቻ ከፈተችበት። ይሄ ከሆነ ዛሬ 20ኛ ዓመቱን ደፈነ። የታሊባን አስተዳደር ምንቅርቅሩ ወጣ። ታላላቅ ወታደራዊ ዘመቻዎችና ውጊያዎች ተካሄዱ። ዓለምም ስለ እነ ቦራ ተራራማ ቀበሌዎች ብዙውን ሰማ። ታሊባን መንግስትነቱን ቢያጣውም ህልውናው ግን አላከተመም። የዚሁ ሳምንት የዓለም መገናኛ ብዙሃን የወሬ ጥም መቁረጫ ሆኖም አረፈው እንጂ ልክ ባለፈው ሳምንት የታሊባን ታጣቂዎች ሙሉ በሙሉ ወደ ካቡል ከተማ ሳይገቡ በሁሉም አቅጣጫ ከተማዋ መግቢያዎች ላይ ሰፍረው ነበር የቆዩት። ምክንያቱ ደግሞ አፍጋኒስታን የጸጥታ ኃይሎች ሥራ አቁመው በመሸሻቸው ሊፈጠር የሚችል ዝርፊያና ግርግር ለመቆጣጠር እንደሆነም ነው የታሊባን ቃል አቀባይ ተናግረው የነበረው። መላዋ አፍጋኒስታንን የተቆጣጠረው ታሊባን ለሁሉም የቀድሞ መንግስት ባለስልጣናት ምህረት አድርጌላቸዋለሁ ብሏቸዋል። የቀድሞቹ ባለስልጣናት በሰላም ተመልሳችሁ ስራችሁን ማከናወን፣ ኑሯችሁን መቀጠል ትችላላችሁ እንዳላቸው ታይምስ ኦፍ ኢንዲያና ጽፏል። ታሊባን የምህረት አዋጁን ያሰማው ርዕሰ ከተማዋ ካቡልን ከተቆጣጠረም በኋላ ነው። ታዲያ በዚሁ ሳምንት ታሊባን የምህረት አዋጁ እውነተኛ እንደሆነ እመኑኝ ሲል ተደምጧል። ታሊባን መላ አገሪቱን በመቆጣጠሩ በብዙዎቹ አፍጋኒስታውያን ዘንድ ፍርሃት ነገሰ። ብዙዎቹም ተሰደዱ። ታሊባን ከ20 ዓመት በፊት የነበረው መንግሥታዊ አስተዳደሩ ጨቋኝና አንገፍጋፊ እንደነበር ማስታወሱ አይከፋም። በስጋት ውስጥ የነበሩ ታሊባኖች ይህን ሰሙ። ከዛሬው ዕለት አንስቶ በአፍጋኒስታን ጉዳይ ከኛ ተቃራኒ ከተሰለፉ ሰዎች ጋር የነበረን ጠላትነት በይፋ ደምድመናል። የሃይማኖት ነጻነት እናከብራለን። ላለፈው ሥራ ሂሳብ የምናወራርደው አካል የለም አሉ ታሊባኖች። ይህን ተከትሎ ታዲያ የአውስትራሊያው ጠቅላይ ሚኒስትር ታሊባን አፍጋኒስታንን መቆጣጠሩን በሰማ ጊዜ ራሱን ሳተ። የአውስትራሊያው ጠቅላይ ሚኒስትር በራሱ አንደበት ታሊባን አፍጋኒስታንን መያዙን ስሰማ ራሴን ሳትኩ፣ እጅግ ደነገጥኩ። ትልቅ ውርደት ነው። ውርደቱ ለአሜሪካ ብቻ ሳይሆን ለ60 የኔቶ አገራት ጭምር ቢሆን እንጂ። በመሆኑም ጆ ባይደን ስልጣኑን በአስቸኳይ ይልቀቅ በማለት ተናገሩ። ከየዓለማቱ መሪዎች ጆ ባይደንን ስልጣን እንዲለቅ ከፍተኛ ግፊት እያደረጉበት ይገኛሉ። ጆ ባይደን ግን እኔ ስልጣኔን ልልቀቅ ካልኩ የ60 ሀገራት መሪዎች በሙሉ አብረው ስልጣን መልቀቅ አለባቸው ሲሉ በዚሁ ሳምንት ተደምጠዋል። የ60 ሀገራት ወታደሮች ተዋርደው በወጡባት የአፍጋኒስታን ምድር አሜሪካን ብቻ ተጠያቂ እንደማትሆን የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። እንደውም አሉ ባይደን ከየአቅጣጫው ውጠራው ሲበዛባቸው፣ እኛ ስለ አፍጋኒስታኖች ምን አግብቶን ነው የምንሞተው? ለሕዝቡ መሞት ያለበት ይሙት፣ ከዚህ በኋላ ያለፈውን ስህተት አንደግመውም ሲሉ አመለጣቸውና ሐቁን ፍርጥ አደረጉት። በዚሁ ሳምንት የዓለም የእምነት አባቶች ኅብረት ፕሬዝዳንት ዶክተር አህመድ አረይሱኒ ለታሊባንና ለአፍጋኒስታን ሕዝብ የእንኳን ደስ ያላችሁ መልእክት አስተላልፈዋል። ፕሬዝዳንቱ ድሉ ዘላቂ ይሆን ዘንድም የንቅናቄው አመራሮች ፍትህን፣ ይቅርታንና እኩልነትን በሕዝቡ ዘንድ እንዲያሰራጩ፣ መላ አፍጋኒስታውያንም ለሀገሪቱ ለውጥ በጋራ እንዲቆሙ ጥሪ አቅርበዋል። ታዲያ በዚሁ ሳምንት የታሊባን ቃል አቀባይ ዘይቡላህ ሙጃሂድ በሰጡት ጋዜጣዊ መግለጫ ላይ ሀገሪቷን ከወራሪዎች ነፃ በማውጣት ሂደት ውስጥ የአፍጋኒስታን ሕዝብ በሙሉ አጋር ነበር። ነፃነትና ራስን መቻል የአፍጋኒስታን ሕዝብ ሕጋዊ መብት ናቸው። አፍጋኒስታን ውስጥ ከማንም ጋር ሂሳብ ማወራረድ አንሻም። ሲያጠቃን የነበረው ሁሉ ይቅር ብለናል። ጦርነት እንዲቀጥል አንሻም። ጦርነት እንዲቆም እንተጋለን። የአፍጋኒስታናውያን ሃይማኖታዊና መንፈሳዊ እሴቶች በሙሉ እናከብራለን። ኢስላማዊ ስርዓቱ ሸሪዓና ሕግ ለሴት ልጅ የቸሩትን መብት በሙሉ ያከብራል ብለዋል። እንደውም ከታሊባኖች አመራር አንዱ በቲቪ መስኮት ከሴት ጋዜጠኛ ጋር ብቅ ብለው ነበር። በብዙዎች ዘንድ መነጋገሪያ የሆነው የዚህ ክስተት ሴቶችን ከሚሰሩበት ቦታ ያባርራል፣ ይጨቁናል የተባለው ታሊባን ጭራሽ ጋዜጠኞች ፊት እንዴት ሊቀርብ ቻለ ለመባል አብቅቶታል። በጋዜጣዊ መግለጫው ላይ እኛ ሴቶችን አትውጡ አትግቡ ሳይሆን የምንለው ከኢስላም ሕግጋት አትውጡ ነው ብለው ነበር። እንዳሉትም ተራክተው ይቀርቡ የነበሩ ጋዜጠኞች ሂጃባቸውን ጣል አድርገው ለመቅረብ በቅተዋል። ቀጣዩን ጊዜ ታሊባኖች ቃላቸውን ጠብቀው ሕዝባቸውን በፍትህ ይመሩ ይሆን?
የተወደዳችሁና የተከበራችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ለዛሬ ዕለት ሲተላለፉ የነበሩ መረጃዎች እነኚህን ይመስላሉ። ያለው አዛናው አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።